መቆጣታችን የእግዚአብሔርን ጽድቅ ከፍ አያደርገውም። ስለዚህ ዘግይተን ብንናገር አስተውለን ነው የምንናገረው ማለት ነው። ይህ ከመድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍ የጽሞና ጊዜ ነው። ሰሞኑን እያየነው የነበር ነው። በአዲሱ ዓመት የተሃድሶ ሕይወት በሚል ነው። ዛሬ የምናየው ክፍል የሚኖረው በያዕቆብ መልእክት ምዕራፍ 1 ከቁጥር 18 እስከ 22 ይሆናል። ስለዚህ የተወደዳችሁ ወንድሞቼ ሆይ ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁን። የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና። ስለዚህ ርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁም የተተከለውን ቃል በየዋህነት ተቀበሉ። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ይላል። ክብር ለጌታ ይሁን። ከቁጥር 18 ግን ምን ብሎ ነበረ የጀመረው? ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ይላል። ለፍጥረቱ የበኩራት አይነት እንሆን ዘንድ በእውነት ቃል እግዚአብሔር ምን አደረገን? አስቦ ወለደን። ስለዚህ የተወደዳችሁ ወንድሞች ሆይ ሰው ሁሉ ለመስማት የፈጠነ ለመናገርም ደግሞ የዘገየ ለቁጣም የዘገየ ይሁን። የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና ይላል። ክብር ለጌታ ይሁን። ስለዚህ በዚህ አዲስ ዓመት የእግዚአብሔርን ቃል ለመስማት የምንፈጥንበት፣ ክብር ለጌታ ይሁን። የእግዚአብሔርን ቃል ጊዜ ወስደን የምናሰላስልበት ጊዜ እንዲሆንልን እያሰብን ቃል እንከፋፈላለን ማለት ነው። እና በዚህ ቦታ እንደሚናገረው ለፍጥረቱ የበኩራት አይነት እንድንሆን ምን አደረገ? በእውነት ቃል በሕያው ቃል አስቦ ወለደን። ስለዚህ የተወደዳችሁ ወንድሞች ሆይ የእግዚአብሔርን ቃል ለመስማት የፈጠነ ማንነት ይኖራችሁ ይላል። ለመስማት የፈጠነ፣ ለመናገር የዘገየ፣ እንደገናም ደግሞ ለቁጣ የዘገየ እንድንሆን የእግዚአብሔር ቃል ይናገራል። ለዚህም ነው እግዚአብሔር አንድ አፍ የፈጠረልን ዘግይተን እንድንናገር ፈጥነን እንድንሰማ ደግሞ ሁለት ጆሮዎችን የፈጠረን ለዚህ ነው ብዬ አስባለሁ። እና በዚህ ቦታ እንደሚናገረው ሰው ሁሉ ነው የሚለው። ሰው ሁሉ ለመስማት የፈጠነ፣ ማንን ለመስማት? የእግዚአብሔርን ቃል ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁን። ለምንድን ነው ይላል? የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና። መቆጣታችን የእግዚአብሔርን ጽድቅ ከፍ አያደርገውም። ስለዚህ ዘግይተን ብንናገር አስተውለን ነው የምንናገረው ማለት ነው። ብዙ ሰምተን ጥቂት ስንናገር የምንናገረው ቃል ፍሬ ያለው ይሆናል። ምን ይላል ቀጥሎ ታዲያ? ስለዚህ ርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁም የተተከለውን ቃል በየዋህነት ተቀበሉት ይላል። በውስጣችሁ የተተከለውን፣ ሃሌሉያ። እንደገናም ደግሞ ማዳን የሚችለውን ቃል በውስጣችሁ የተተከለውን ተቀበሉ። ቃሉን የምታደርጉን እንጂ ሰሚዎች ብቻ ደግሞ አትሁኑ ይልናል። ክብር ለጌታ ይሁን። ስለዚህ የእግዚአብሔርን ቃል ለመስማት ሁላችንም እንቸኩል፣ ጊዜ ለቃሉ ይኑረን። ክብር ለጌታ ይሁን። ከቁጣ ይልቅ ፈጥኖ ከመናገር ይልቅ የእግዚአብሔርን ቃል ለመስማት መፍጠን መልካም እንደሆነ በዚህ ቦታ ይናገራል። የሰማነውን ቃል ደግሞ በተግባር ለመተርጎም የወሰነ ማንነት እንዲኖረን የእግዚአብሔር ቃል ይመክረናል። ስለዚህ ይህንን እያሰብን ይህንን ቀን እንድንውል ሁላችሁን እጋብዛለሁ፣ አነባዋለሁ። ስለዚህ ወንድሞች ሆይ ሰው ሁሉ ለመስማት የፈጠነ ለመናገር የዘገየ ለቁጣም የዘገየ ይሁን። የሰው ቁጣ የእግዚአብሔር ጽድቅ አይሰራምና። ስለዚህ ርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁም የተተከለውን ቃል በየዋህነት ተቀበሉ። ቃሉን የምታደርጉን እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ጌታ እናመሰግንሃለን ስለሰጠን ጊዜ። በጌታ በኢየሱስ ክርስቶስ ስም ይህንን ቃል እያሰላሰልን ይህንን ቀን ስንውል በነገር ሁሉ እግዚአብሔር ሆይ መከናወን እንድትሰጠን ሰላማችንን እንድትጠብቅ ጌታ ጸለየን።
የዘላለም አባት እግዚአብሔር የሰማነውን ቃል በኢየሱስ ክርስቶስ መኖር እንድንችል ደግሞ ጌታ ጸጋ ይብዛልን። ክብርን ላንተ ሰጠን። በጌታ በኢየሱስ ክርስቶስ ስም ይህን ጸለይን፣